ጤና ይስጥልን ውድና የተከበራችሁ ቤተሰቦቻችን፣ እንደምን አላችሁልን? የዕለተ ማክሰኞ የማለዳ የስፖርት የመረጃ ሰዓታችን ላይ ዳግም ተገናኝተናል። ስለምታደምጡን፣ ስለምትከታተሉን፣ ቆይታችሁን ከኛ ጋር ስለምታደርጉም እጅጉን ከልብ አድርገን እናመሰግናለን። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አደርጋለሁ። ከአዲስ ስፖርት የዩቲዩብ ቻናል ጋር ቆይታችሁን እንድታደርጉም ነው በአክብሮት የምጋብዛችሁ። በዛሬ ፕሮግራማችን የተለያዩ ርዕሰ ጉዳዮችን ወደ እናንተ እናደርሳለን። የተለያዩ ስፖርታዊ ጉዳዮች እንግዲህ ትናንትና ምሽቱና ዛሬ ጠዋቱን በተለያዩ የአውሮፓ ትልልቅ ሚዲያዎች ሲወጡ ነበርና ትልልቆቹ ክለቦችን የተመለከቱ እጅግ በርከት ያሉ ስፖርታዊ ጉዳዮችን እናነሳለን። እስከ ፕሮግራማችን ፍጻሜ አብራችሁኝ ቆዩ። ቪዲዮአችንን like፣ ቻናላችንን ደግሞ subscribe እያደረጋችሁ አብራችሁኝ እንድትሆኑ ነው በአክብሮት የምጋብዘው። በቀጥታ ወደ ትንታኔ ፕሮግራሞቻችን እንለፍ። ቸልሲን የተመለከቱ ጉዳዮችን በማስቀደም ነው የዛሬ ፕሮግራማችንን የምንጀምረው። ክሪስቶፈር ንኩንኩ ከመጫወቻ ጊዜ ማጣት ጋር በተነሳ እንግዲህ በጥር የዝውውር መስኮት ቸልሲን ለመልቀቅ ወስኗል የሚሉ መረጃዎች እየወጡ ይገኛሉ። ከአርቢ ላይፕዚግ ቸልሲ ከደረሰ በኋላ እንግዲህ የሚጠበቀውን ያክል መሆን አልቻለም። በተለይ አምና በነበረው የማውሪዚዮ ፖቼቲኖ ስብስብ ውስጥ በጉዳት ምክንያት የተጫዋች ግልጋሎቱን መስጠት አልቻለም እና ዘንድሮም በኤንዞ ማሬስካ ስር አንዳንድ ጨዋታዎች ላይ እንግዲህ ተቀይሮ እየገባ በኮንፈረንስ ሊግ ደግሞ በቋሚነት እየተሰለፈ እየተመለከትነው እንገኛለን። ነገር ግን በፕሪሚየር ሊጉ ያን ያክል አመርቂ የሚባል ደቂቃዎችን ማግኘት አልቻለም። ክሪስቶፈር ንኩንኩም ይህንን ተመልክቶ ቸልሲ ለመልቀቅ ውሳኔዎችን እንዳሳለፈ ዘገባዎች ያሳያሉ። ፌነርባቼ እንዲሁ ፓሪስ ሳን ዠርሜን እና ጋላታሳራይ ከተጫዋቹ ፈላጊዎች መካከል አንድ እንደሆኑ እንግዲህ ዘገባዎቹ ይጠቁማሉ። ከዛ በተጨማሪ ግን የክሪስቶፈር ንኩንኩ ወኪል ንኩንኩን ለባርሴሎና የቀረበ ሲሆን በጥሩ የዝውውር መስኮትም በውሰት እንዲሄድ ነው የቀረበው። ነገር ግን የደሞዝ ጉዳይ ግን ስምምነቱን ሊያሻክረው እንደሚችል ነው መረጃዎች እየገለጹ የሚገኙት። ከኤቨርተኑ ጨዋታ በኋላ ቸልሲዎች እምነት የሚጣልበት እንግዲህ የ9 ቁጥር ተጫዋች ወይም ደግሞ አጥቂ ለማምጣት ውሳኔ ማሳለፋቸው እየተገለጸ ይገኛል። እስከ 75 ሚሊዮን ፓውንድ ድረስም ለመክፈል ፈቃደኞች እንደሆኑ መረጃዎች ያሳያሉ። እንግዲህ በአስቸጋሪ ጊዜ ወይም ደግሞ ጎል ማስቆጠር በሚጠበቅባቸው ጊዜ እንግዲህ ጎሎችን ማስቆጠር የሚችል የአጥቂ መስመር ተጫዋች ለማምጣት ነው ቸልሲዎች እንቅስቃሴ እያደረጉ የሚገኙትና እንግዲህ አሁን ላይ ተጫዋቾችን ሊመለከቱ የሚችሉበት እድል ሰፊ ነው እየተባለ ይገኛል። በዚህ ሳምንት በተደረጉ የፕሪሚየር ሊግ ጨዋታዎች ላይ እንደ ጄደን ሳንቾ ብዙ ጊዜ tackle ተወርዶበት dribble አድርጎ ያለፈ ተጫዋች እንደሌለ ቁጥሮች ያሳያሉና ቸልሲዎች በዚህ ተጫዋች በጣም እንግዲህ ፍላጎት እንዳላቸው፣ የማቆየትም እንግዲህ ፍላጎት እንደነበራቸውና አሁን ላይ በ25 ሚሊዮን ፓውንድ ተጫዋቹን እንደሚያቆዩት እየተረጋገጠ እንደመጣ የሚያሳዩ መረጃዎች ይወጣሉና የቸልሲ እንግዲህ ባለሀብቶችና የቸልሲ እንግዲህ management ኡ ላይ ያሉ ሰዎች በጄደን ሳንቾ እንቅስቃሴ በጣም ደስተኞች ናቸው። ቸልሲዎች እንደተባለው ለአጥቂው 75 ሚሊዮን ፓውንድ የሚያወጡ ከሆነ እንደምንም አሳምነው ቪክተር ዮኬሬሽን ሊያስፈርሙ እንደሚችሉ የሚያሳዩ መረጃዎች ይወጣሉ። አሌክዛንደር ኢሳክ ዋጋው ከፍ ሊል እንደሚችል ይታመናል። እንዲሁ ደግሞ ሌላኛው ደግሞ ተጫዋች ቪክተር ዮኬሬሽ ነው። ይህንን ተጫዋች ሊያመጡትም እንደሚችሉ ዘገባዎች እየጠቆሙ ይገኛሉ። ነገር ግን አሁን ላይ ኒኮላ ጃክሰን የተሻለ performance እንግዲህ አለው ተብሎ በርካቶች አያስቡም። እንግዲህ በሚያስፈልግ ሰዓት ጎል ማስቆጠር የሚችል አጥቂ ያስፈልገናል ብለው ቸልሲዎች ያምነዋል እና በዛ ቦታ ላይ ተጫዋቾችን ለማምጣት ነው እንቅስቃሴ እያደረጉ የሚገኙት። ሊቨርፑልን እንመልከት። ብዙ ወሬዎች ቢኖሩም ሉዊስ ዲያዝ በአሁኑ ሰዓት ሊቨርፑልን የመልቀቅ ምንም አይነት ፍላጎት እንደሌለው መረጃዎች ያሳያሉ። የተጫዋች በክለቡ ምቾት ይሰማዋል። እናም በአሁኑ ጊዜ ከሌሎች ቡድኖች ጋር ምንም አይነት ድርድርም እያደረገ አይገኝም። ይህ የክንፍ መስመር ተጫዋች እስከ 2027ም ኮንትራት ያለው ሲሆን ከአርኔ ስሎት ጋርም በጣም ጥሩ ግንኙነት እንዳለው ነው መረጃዎች እያሳዩ የሚገኙት ብሏል ፍሎሪያን ፕሌተንበርግ። ቨርጂል ቫንዳይክ ስለ ኮንትራቱ ይናገራል። ምንም አዲስ ስምምነት የለም፣ ወደፊት የምናየው ይሆናል ሲልም ነው እንዲሁ የተናገረው። ቨርጂል ቫንዳይክ ኮንትራት እንግዲህ እስካሁን ድረስ እንዳልፈረመ ይታወቃል። ነገር ግን የሞሐመድ ሳላ፣ የትሬንት አሌክዛንደር አርኖልድን እና የቨርጂል ቫንዳይክን ኮንትራት ለማራዘም ሙከራዎችን እያደረጉ እንዳለ ግን ሰምተናል። ሌላኛው ከኮንትራት ጋር ስሙ የሚነሳው ጉዳይ የትሬንት አሌክዛንደር አርኖልድ ጉዳይ ነው። ዘገባዎች እንደሚያመለክቱት ከሆነ ትሬንት አሌክዛንደር አርኖልድ ከፍተኛ ክፍያ ከሚከፈላቸው ከሙሐመድ ሳላህና ከቨርጂል ቫንዳይክ ጋር ውል ለመፈራረም እንግዲህ ፍላጎት እንዳለው ይነገራል። ነገር ግን የትሬንት አሌክዛንደር አርኖልድ ፍላጎት በ financial ጉዳዮች ምክንያት በጣም ከባድ ሊያደርግባቸው እንደሚችል ይታመናል። የክለቡ ከፍተኛ ተከፋይ ተጫዋችም መሆን እንደሚፈልግ ነው ዘገባዎቹ የጠቆሙት። ከአርሰናል ጋርም በተያያዘ የሚነሱ ነጥቦች አሉ። አርሰናል ተጫዋቹ ለሳምንታት ከሜዳ እንደሚርቅ ተረጋግጧል። የሰሜን ለንደኑ ክለብ አርሰናል የፊት መስመር ተጫዋች የሆነው ቡካዮ ሳካ ባጋጠመው ጉዳት ምክንያት እንግዲህ ለበርካታ ሳምንታት ቡድኑን ማገልገል እንደማይችል ነው የሚያሳዩ መረጃዎች አሁን ላይም እየወጡ የሚገኙትና እንግዲህ እንግሊዛዊው ተጫዋች ቡካዮ ሳካ አርሰናል ክሪስታል ፓላስን ባሸነፈበት ጨዋታ ነው በጡንቻ ጉዳት ምክንያት ተቀይሮ መውጣቱ የሚታወሰው። ሳካ ያጋጠመው ጉዳት ጥሩ አይመስልም፣ ከታሰበው የከፋ ሊሆን ይችላል፣ ለሳምንታትም ከሜዳ ይርቃል ሲል ነበር ሚኬል አርቴታ የተናገረው። ሌላኛው የፊት መስመር ተጫዋች የሆነው ራሂም ስተርሊንግን በበኩሉ በጉዳት ምክንያት በተመሳሳይ ለሳምንታት ከሜዳ እንደሚርቅ ጭምር ነው የተናገረው። አርቴታ እንግዲህ የሳካና የስተርሊንግን ጉዳት ተከትሎ በጥር የዝውውር መስኮት ወደ ገበያው እንዲወጡ ያደርጋቸው ይሆን ተብሎም ተጠይቆ ነበር። እኔ አሁን ላይ ማስበው እንግዲህ ካሉን ተጫዋቾች ምርጡን ማግኘት ነው ሲልም ነው እንዲሁ ሚኬል አርቴታ የተደመጠው። እንግሊዛዊው የአርሰናል የመስመር ተጫዋች ቡካዮ ሳካ በጉዳት ምክንያት እንግዲህ ለሳምንታት ከሜዳ መራቁን ተከትሎ ወደ ዝውውር ገበያው ይገቡ እንደሆነ የተጠየቁት ሚኬል አርቴታ ያሉን ተጫዋቾች ለመጠቀም ነው ሀሳቤ ሲል ይናገራል። ሚኬል አርቴታ አክሎም የቡካዮ ሳካ ጉዳት ከባድ ሊሆን እንደሚችል በመጠቆም ከውድድር ዘመኑ መጠናቀቅ በፊትም ይመለሳል ብዬ እጠብቃለሁ ሲልም ነው የተናገረው። በቀጣይ ጨዋታዎች ቡካዮ ሳካ በሚሰለፍበት የቀኝ ክንፍ ቦታ ላይ እንግዲህ የተለያዩ ተጫዋቾች መሰለፍ እንደሚችሉ አሰልጣኙ ጠቁመዋል። በቀጣይ በቀኝ የፊት መስመር ቦታ ላይ ጋብሪኤል ሄሱስን፣ ካይ ሃቨርትስን፣ ሊያንድሮ ትሮሳርድን፣ ጋብሪኤል ማርቲኔሊን እና ኢታን ንዌኔሪ ሊጠቀሙ እንደሚችሉ ነው አርቴታ የሚናገሩት። ጋብሪኤል ማርቲኔሊ የመጀመሪያ ተመራጭ ሊሆን እንደሚችል የጠቆሙት አርቴታ እሱ ከዚህ በፊትም ተሰልፎ ጥሩ ነገሮችን አሳይቷል እና ጥሩ አማራጭ ነው በዛ ቦታ ላይ ሲሉ ነው የተደመጡት። ሌላኛው የተወሰኑ ታክቲኮችን መጠቀም አለብን። ኦዴጋርድ ሳይኖር እንዳደረግነው ለሳካ መፍትሄ መፈለግ አለብን። በሱ ቦታ ግን ሌሎች ተጫዋቾችን መጠቀም እችላለሁ ሲልም ነው እንዲሁ እየተናገረ የሚገኘው አሰልጣኝ ሚኬል አርቴታ። የዩናይትድን ጉዳዮች ደግሞ እናንሳ። ማንቸስተር ዩናይትድ ለናፖሊው ቪክተር ኦስሜን ከ62 ሚሊዮን ፓውንድ ባነሰ የውል ማፍረሻ ለማስፈረም ጥያቄ ሊያቀርቡ ነው። የቪክተር ኦስሜን ወኪል በቅርቡ በተጫዋቹ ዙሪያ አዲስ ነገር ሊኖር እንደሚችል ፍንጭ መስጠቱን ነው ዘገባዎች የሚያሳዩት። ማንቸስተር ዩናይትድ ከቪክተር ኦስሜን ወኪል ጋር የተነጋገረ ሲሆን የግል ስምምነት ችግር እንደማይሆን ነው የሚገለጸው። በጥር የዝውውር መስኮት ማርከስ ራሽፎርድ ከክለቡ የሚለያይ ከሆነ በውል ስምምነቱ ሊፈጸም እንደሚችል ይታመናል ተብሎ ነው የሚታሰበው። ሩበን አሞሪም በብዙ የዝውውር እንግዲህ ሽንፈቶች በኋላ ማንቸስተር ዩናይትድ ቀጣይ ላይ እንግዲህ ወደ ፖርቱጋል ትኩረቱን ሊያደርግ እንደሚችልና ቀጣይ እንግዲህ ወደፊት ክሪስቲያኖ ሮናልዶ ሊሆን የሚችል ተጫዋች እንግዲህ እየፈለጉ እንደሚገኙና እርምጃ ለማድረግም ፍላጎት እንዳላቸው ነው የሚገለጸው። አሞሪም የማንቸስተር ዩናይትድ ስካውትን እንግዲህ መቀየር ይፈልጋል። ሩበን አሞሪም ቀጣዩን ለማግኘትም በማሰብ ማንቸስተር ዩናይትድ የፖርቱጋል ገበያን በንቃት እንግዲህ እንዲከታተልም እንደሚፈልግ ነው የሚነገረው። እንደ ቅርብ ጊዜ ዘገባዎች ከሆነ ሩበን አሞሪም ማንቸስተር ዩናይትድ የፖርቱጋል ክለቦችን በየዓመቱ የሚያመርቷቸውን ምርጥ ተጫዋቾች በማግኘቱ ረገድ በአግባቡ እየተጠቀሙ እንዳልሆነ ይሰማዋል። የ39 ዓመቱ አሰልጣኝ በህዳር ወር ዩናይትድን ከመቀላቀሉ በፊት በስፖርቲንግ ሊዝበን እና በብራጋ በአሰልጣኝነት በማሳለፉ በፕሪሜራ ሊጋ ውስጥ እንግዲህ እያደጉ ያሉትን ኮከቦች ጠንቅቆ ያውቃቸዋል። ዩናይትድ ክሪስቲያኖ ሮናልዶን ከስፖርቲንግ ሊዝበን ከማስፈረማቸው በፊት የፖርቱጋል የተጫዋቾችን ሁኔታ በደንብ በመመልከታቸው ተጠቃሚ ሆነዋል። ዩናይትድ ቀደም ሲል ናኒንም ሲያስፈርሙ በፖርቱጋል ብዙ ስካውቶች ነበሯቸው። ብሩኖ ፈርናንዴዝ እና ዲኤጎ ዳሎት በአሁኑ ጊዜ በዩናይትድ የመጀመሪያ ቡድን ውስጥ ያሉ የፖርቱጋል ኮከቦች ናቸው። እንደ ዴይሊ ሚረር ዘገባ ከሆነ ሩበን አሞሪም በትውልድ ሀገሩ አዲስ ስካውት ቡድን እንዲገነባ በመርዳት ተጨማሪ ስካውቶችን መጨመር ይፈልጋል። በፖርቱጋል ያለው የዩናይትድ አውታረ መረብም እየተቋረጠ እንደሆነ ይሰማዋል። ይህም ትላልቅ ወጣት ባለተሰጥኦ ተጫዋቾች ሲመጡ እንግዲህ ሲያጡ ተመልክተዋል። በርናርዶ ሲልቫ፣ ፔድሮ ኔቶ ከዓመታት በፊት ዩናይትድ ሲከታተላቸው ቆይቶ ወደ ሌሎች ክለቦች ሲያመሩ እንግዲህ ተጠቃሽ የሆኑ ተጫዋቾች ናቸው። በርናርዶ ሲልቫ በ2017 የዩናይትድ ተቀናቃኝ የሆነው ማንቸስተር ሲቲን ከመቀላቀሉ በፊት ለሞናኮ ሲፈርም ቀድሞ እንግዲህ ማንቸስተር ዩናይትድ ሊያመጣው ፈልጎ አጥቶታል። ፔድሮ ኔቶ ደግሞ ለወልቨርሃምፕተን ወንደረርስ ፈርሞ ነበር። ሩበን አሞሪም ሁለት ትልልቅ ፖርቱጋላዊያን ኢላማዎች ያሉት ጂዮቫኒ ኩዌንዳ አንደኛው ሲሆን ሌላኛው ደግሞ ተጫዋች እንዲሁ በስፖርቲንግ ሊዝበን በሩበን አሞሪም ስር ወደ ዋና ቡድን የገባ ሲሆን የ17 ዓመቱ ተጫዋች የቀኝ ክንፍ ተጫዋች ነው። እንዲሁ ደግሞ ወኪሉ ሆርጌ ሜንዴስ የጆቫኒ ኩዌንዳን የወደፊት የእግር ኳስ ሕይወትም ለመምራት ወሳኙ ሰው ነው። ወኪሉ ከዩናይትድ ባለስልጣናት ጋርም የመጀመሪያ ውይይት ማድረጉን ነው ምንጮች እየገለጹ እንዲሁ የሚገኙት። ነገር ግን ሩበን አሞሪም ይህንን ተጫዋች ይፈልጉት እንጂ ሲቲ፣ ሊቨርፑል፣ ዩቬንቱስ ጨምሮ ሌሎችም በርከት ያሉ ክለቦች ደግሞ ይህንን ተጫዋች ይፈልጉታል። ሲልቫ የ21 ዓመቱ ተጫዋች ቢሆንም ራሱን በፖርቱጋል ካሉት ዋና ተከላካዮች አንዱ አድርጎ እያሳየ ይገኛል። አንቶኒዮ ሲልቫ ይህንንም ተጫዋች ለማስፈረም በርከት ያሉ ክለቦች ትኩረት አድርገው እየተንቀሳቀሱ እንደሆነ ይታመናል።
ዩናይትድ አሁንም የፓሪስ ሰን ዠርሜኑን ኑኖ ሜንዴዝንም ለማስፈረም ፍላጎት ያለው ሌላኛው ቡድን ነው። ፓሪስ ሳን ዠርሜን ኮንትራቱን እስከ 2026 ማራዘም ይፈልጋሉ። ነገር ግን ተጫዋቹ ብዙ ፈላጊዎች ስላሉት ኮንትራቱን የመፈረም እቅድ የለውም። አልፎንሶ ዴቪስ በክለቡ ባየር ሙኒክ ውሉን የማያራዝም ከሆነ እንግዲህ ማንቸስተር ዩናይትዶች እሱንም ተጫዋች ለማስፈረም ፍላጎት አለው። የሚያራዝም ከሆነ ግን ሌላኛው ዋነኛ ተመራጭ የሚሆነው የ22 ዓመቱ ኑኖ ሜንዴዝ ነው። እንዲሁም ደግሞ የኤሲ ሚላኑ fullback ም ቲዮ ሄርናንዴዝም በማንቸስተር ዩናይትድ ራዳር ውስጥ ይሆናል ተብሎ ይጠበቃል። ማንቸስተር ዩናይትድ የአታላንታውንም የመሀል ሜዳ ተጫዋች የሆነው ኤደርሰን ላይ ፍላጎት እንዳሳዩ እውቁ የዝውውር ዜና expert ፋብሪዚዮ ሮማኖ እንዲሁ አረጋግጦታል። ፋብሪዚዮ ሮማኖ በዘገባው ዩናይትዶች የኤደርሰንን ብቃት ለመከታተል ብዙ ጊዜ ስካውቶችን ለአታላንታ እንደላኩ ይነገራል። ተጫዋቹም ፈላጊ በርካታ የእንግሊዝ ክለቦች እንዲሁ የስፔን ክለቦች እንዳሉም አብሮ የገለጸ ሲሆን ከማንቸስተር ዩናይትድ በክረምቱ ይህንን ዝውውር ለመፈጸምም በጣም ከባድ ይሆንበታል ተብሎ ነው እንዲሁ እየታሰበም የሚገኘው። ሌላኛው ከማንቸስተር ዩናይትድ ጋር የሚነሳው ጉዳይ ሩበን አሞሪም የማርከስ ራሽፎርድን ሁኔታ በራሳቸው ይፈታሉ ተብሏል። አሰልጣኝ ሩበን አሞሪም የማርከስ ራሽፎርድን ሁኔታ በራሳቸው እንዲፈቱ ከክለቡ ኃላፊዎች ፍቃድ እንደተሰጣቸው ነው ቢቢሲ የዘገበው። ሰር ጂም ራትክሊፍም ሆኑ የክለቡ ኃላፊዎች በማርከስ ራሽፎርድ የወደፊት ቆይታ ዙሪያ ጣልቃ እንደማይገቡ ነው የተገለጸው። አሰልጣኝ ሩበን አሞሪም ማርከስ ራሽፎርድን በተከታታይ ሶስት ጨዋታዎች ከቡድን ስብስባቸው ውጪ ማድረጋቸው አይዘነጋም። ራሽፎርድ በ350 ሺህ ፓውንድ የክለቡ ከፍተኛ ተከፋይ እንደሆነ የሚታወቅ ተጫዋች ነው። በአሁኑ ሰዓት አንዳንድ የስፔን ተአማኒ ጋዜጦች በፊት ገጻቸው ላይ እንግዲህ እያስነበቡ የሚገኙት ዘገባ ትኩረትን ስበዋል። ይህም ደግሞ በጥር የዝውውር መስኮት ማርከስ ራሽፎርድ ለመልቀቅ ዝግጁ እንደሆነ የተገለጸው ማንቸስተር ዩናይትድ የአትሌቲኮ ቢልባኦን ኒኮ ዊሊያምስን የራሽፎርድ ተተኪ ለማድረግም ወደ ማንቸስተር ዩናይትድ ለማዘዋወርም ከተጫዋቹ ወኪል ጋር የላቀ ድርድሮችን እያደረገ ነው የሚል መረጃዎችን የስፔን አውታር ሚዲያዎች እየወጡ ይገኛሉ። የኒኮ ዊሊያምስ የውል ማፍረሻ ዋጋ 48 ሚሊዮን ፓውንድ እንደሆነ የተገለጸ ሲሆን ማንቸስተር ዩናይትድ ይህንን ለመክፈል ደግሞ ፍቃደኛ መሆኑ እየተገለጸ ይገኛል እና ምናልባት ይህንን ተጫዋች ሊያመጡት ፍላጎት እንዳላቸው ነው የሚገለጸው። ፓሪስ ሳን ዠርሜን የኒኮ ዊሊያምስን የውል ማፍረሻም እንዲሁ ለመክፈል እንግዲህ የግሉ ሊያደርገውም ይፈልጋል። ይሁን እንጂ የዚህ የ22 ዓመት ተጫዋች ፈላጊ በመሆን ባርሴሎናና ማንቸስተር ዩናይትድም ፉክክር ውስጥ እንዳሉ ደግሞ የሚያሳዩ መረጃዎች ናቸው አሁን ላይ እየወጡ የሚገኙት። ማርከስ ራሽፎርድ ማንቸስተር ዩናይትዶች እሱን ሳያሳውቁ ሊገዙ ከሚችሏቸው ክለቦች ጋር ድርድር በማካሄዳቸው ደስተኛ አይደለም የሚል መረጃም እየወጣ ይገኛል። ለራሽፎርድ ቅርበት ያላቸው ምንጮች ዩናይትዶች እንግዲህ እሱን እንዴት ሳያውቅ ገዢ ክለቦችን እንግዲህ ያሳውቃሉ በማለት ቅሬታውን እያቀረበ እንደሚገኝ ነው መረጃዎች እያሳዩ የሚገኙትና ማንቸስተር ኢቭኒንግ ኒውስ ጸሐፊውም ሳሙኤል ሉኸረስትም ይህንን መረጃ እያጋራው ይገኛል ነው እየተባለ የሚገኘው። ሶስት ተጫዋቾችን ይፈልጋል ተብሏል። አሰልጣኝ ሩበን አሞሪም ሶስት ተጫዋቾችን ወደ ማንቸስተር ዩናይትድ መቀላቀል ይፈልጋል የሚሉ ወሬዎች አሁን ላይ እየተበራከቱ ይገኛሉ። ሩበን አሞሪም የሚፈልጋቸውና በ list ኣቸው ውስጥ ያሉ ተጫዋቾች ደግሞ የናፖሊው የፊት መስመር ተጫዋች በውሰት ጋላታሳራይ የሚገኘው ቪክተር ኦስሜን፣ የካታላኑ ክለብ ተከላካይ ተጫዋች የሆነው ሮናልድ አሮሆ እና የሳውዝሃምፕተኑ fullback ታይለር ዲብሊንግ ይገኙበታል። እንዲሁም እንግዲህ ማንቸስተር ዩናይትድ የእነዚህን ተጫዋቾች ግዥም የሚፈጽሙ ከሆነ ወደ 200 ሚሊዮን ዩሮም ሊያወጡ ይችላሉ የሚሉ መረጃዎች እየወጡ ይገኛሉ። የማንቸስተር ዩናይትድ አሰልጣኝ ሩበን አሞሪም የእንግሊዛዊው የመስመር አጥቂ እንግዲህ ማርከስ ራሽፎርድ ሁኔታ በጣም አስቸጋሪ መሆኑን ነው የሚገልጸው። ፖርቱጋላዊው አሰልጣኝ ከስካይ ስፖርት ጋር ባደረጉት ቆይታ ሀሳባቸውን ሲሰጡ የእርሱ ጉዳይ አሁን ላይ ከባድ ሁኔታ ላይ የሚገኝ ነው፣ ነገር ግን እንደዚህ አይነት ተጫዋች በዙሪያቸው ብዙ ሰዎች ስለሚኖሩ የእነርሱን ሳይሆን የሰዎችን ሀሳብ ለመስማት ተገቢ ያልሆኑ ነገሮችን ያደርጋሉ። ራሽፎርድን ለመርዳት ዝግጁ ነኝ። እርሱ ያደረገውን ቃለ ምልልስ ማርከስ ራሽፎርድ ብቻ ስለፈለገ ሳይሆን ያደረገው እንግዲህ አካል የተጫዋቹን መልስ ስለፈለገው ነው። እኔ እንደ አሰልጣኝነቴ ትኩረቴ በተጫዋቾች ብቃት ላይ ነው። ስለዚህ እኔ በራሴ ጉዳይ ላይ መመዘኛ ላይ ነው ማተኩረው ሲልም ነው እንዲሁ ሀሳቡን የሰጠው። ማርከስ ራሽፎርድ ግን ክለቡን ለቆ መውጣት እንደሚፈልጉ የሚያሳዩ መረጃዎች አሁን ላይ እየወጡ ይገኛሉ። ትናንትና በተለይ ምሽቱን የወጡ ዘገባዎች እንደሚያሳዩት ከሆነ ማርከስ ራሽፎርድ ክለቡን ለቆ መውጣት እንደሚፈልግ የሚያሳዩ ዘገባዎች ናቸው ይፋ የተደረጉት። ሌላኛው ማንቸስተር ዩናይትድ የ26 ዓመቱን ተጫዋች ሊሸጥ ይችላል። ማንቸስተር ዩናይትዱ ግብ ጠባቂ አልታይ ባይንደር የዝውውር መስኮቱ ሲከፈት እንግዲህ ከክለቡ ሊለቅ ይችላል። እንደ ፋብሪዚዮ ሮማኖ ገለጻ ከሆነ ማንቸስተር ዩናይትድ ጥሩ ጥያቄ ከመጣላቸው ተጫዋቹን ለመልቀቅም ተዘጋጅተዋል። ፋብሪዚዮ ሮማኖ ሲናገር ማንቸስተር ዩናይትድ ለቱርኩ ግብ ጠባቂ ጥያቄ ካገኘ አልታይ ባይንደር ሊለቅ ይችላል።
የ26 ዓመቱ ግብ ጠባቂ በ2023 ክረምት ከተቀላቀለ በኋላ በኦልድትራፎርድ የጨዋታ ሰዓት ለማግኘት አልቻለም። በዚህ የውድድር ዓመት በአዲሱ አሰልጣኝ ሩበን አሞሪም ስር አንድ ጊዜ ብቻም ተሰልፈዋል። ቱርካዊው ግብ ጠባቂ ብዙ የመጫወቻ ጊዜን ማግኘት ይፈልጋል። ለተጫዋቹም ከማንቸስተር መልቀቅ አስደሳች ይሆንለታል። ዩናይትዶች ለተጫዋቹ ከዚህ በኋላ የመጫወቻ እድሎችን ሊሰጡት አይችሉም። ቋሚ የመጫወቻ ጊዜን ለማግኘት መልቀቅ እንዳለበት ተጫዋቹ ተረድቷል። ዩናይትዶች በሚቀጥሉት ወራትም እሱን ለመተካት ይወስናሉ። ለአንድሬ ኦናና አስተማማኝ ተጠባባቂ አማራጭ ሊኖር ይገባል። ማንቸስተር ዩናይትድ አልታይ ባይንደር ለመሸጥ ከወሰኑ ጥራት ያለው ግብ ጠባቂ ማስፈረም ይኖርባቸዋል። ይህ በእንዲህ እንዳለ የቱርካዊው ግብ ጠባቂ ወደ ማንቸስተር ዩናይትድ ከመሄዱ በፊት በመላው አውሮፓ ከፍተኛ ደረጃ የተሰጠው ሲሆን እሱን የሚፈልጉ ክለቦችም እጥረት ሊኖር አይችልም ተብሎ ነው የሚታሰበው። በኦልትራፎርድ ያለው ሁኔታ ግምት ውስጥ በማስገባት ፈላጊዎቹ በተመጣጣኝ ገንዘብም እሱን ለማስፈረምም እድል አላቸው። ማንቸስተር ዩናይትድ በሚቀጥሉት ወራት ቡድኑን በአዲስ መልክ ለማዋቀርና ቡድኑን በሚቀጥሉት ሁለት የዝውውር መስኮቶችን መልሶ ሊገነባ የሚችል ይመስላል። ከቱርካዊው ግብ ጠባቂ ጋር እንደ ክሪስቲያን ኤሪክሰን፣ ቪክተር ሊንድሎፍ እና ማርከስ ራሽፎርድ ያሉ ተጫዋቾችም በጥር እንደሚለቁ ነው የሚጠበቀው። ማንቸስተር ሲቲን ደግሞ እንመልከት። በሌላ አቅጣጫ ሪከርድ እያስመዘገብን ነው ብሏል ፔፕ ጓርዲዮላ። የማንቸስተር ሲቲ ዋና አሰልጣኝ ፔፕ ጓርዲዮላ ቡድናቸው ይሄ ጥሩ ነው የሚባል ነገር የለውም በማለት ነው ያለበትን ወቅታዊ ሁኔታ የገለጸው። ውጤቱ የለም እንጂ ጥሩ እየተጫወትን ነው ብዬ የምናገረው ነገር የለኝም የሚሉት ጋርዲዮላ ሁሉም ቁጥሮች መጥፎ ናቸው፣ ውጤት ማየት በቂ ነው ብለዋል። እስካሁን በርካታ ሪከርዶችን ስንሰብር ቆይተናል። አሁን ደግሞ በተቃራኒ አቅጣጫ ሌሎች ሪከርዶችን መስበር ጀምረናል። እውነታው ይሄ ነው ነው ያለው ጋርዲዮላ። ሌላኛው ከማንቸስተር ሲቲ ጋር በተያያዘም ትናንትና ከሰማናቸው መረጃዎች መካከል በርካቶችን ያስገረመው መረጃ አንድ መረጃ ይፋ ሆኗል። እንግዲህ በተወዳጁ የእንግሊዝ ፕሪምየር ሊግ አሁን ላይ ሰባተኛ ደረጃ ላይ እንደተቀመጡ ይታወቃል። ነገር ግን ከህዳር 1 ጀምሮ ግን ያለውን የደረጃ ሰንጠረዥ ደግሞ ትናንትና ይፋ ሲያደርገው ተመልክተናል። አንድ ተቋም ላይ የተለያዩ እንግዲህ ቡድኖች ጨዋታዎችን አድርገዋል። ከህዳር 1 ጀምሮ የተደረጉ የእንግሊዝ ፕሪምየር ሊግ መርሃ ግብሮችን በማየት ነው እንግዲህ ይህንን የደረጃ ሰንጠረዥ ያወጣው። እንግዲህ ከህዳር 1 ጀምሮ እስካሁን ድረስ ስምንት የፕሪምየር ሊግ ጨዋታዎች ናቸው የተደረጉት። ሁለት ቡድኖች ብቻ እንግዲህ ሰባት ሰባት ጨዋታዎችን አድርገዋል። እርስ በርስ እንግዲህ አንድ ጨዋታ የሚቀራቸው ሁለቱ የመርሲሳይድ ከተማ ክለቦች ሊቨርፑል እና ኤቨርተን ውጪ ሁሉም ክለቦች ስምንት ጨዋታዎችን አድርገዋል። ሊቨርፑል እና ኤቨርተን ግን ሰባት ሰባት ጨዋታዎችን ብቻ ነው ከህዳር 1 ጀምሮ ማድረግ የቻሉት። ሌሎቹ ስምንት ስምንት ጨዋታዎችን አድርገዋል። በዚህ መሰረትም ከህዳር 1 ጀምሮ በተደረጉ ስምንት ጨዋታዎች የደረጃ ሰንጠረዥ ቢወጣ ኖሮ ቸልሲ በአንደኝነት ይቀመጥ ነበር። 18 ነጥቦችን ሰብስቦ በአንደኝነት ተቀምጧል። እንዳልኳችሁ ቅድም ሊቨርፑል አንድ ቀሪ ጨዋታ አለው። 17 ነጥቦችን ይዞ ሁለተኛ ደረጃ ላይ ይቀመጣል። ቦርንመዝ በ16 ነጥቦች ሶስተኛ ነበር የሚሆነው። አርሰናል በ15 ነጥቦች አራተኛ፣ ኖቲንግሃም ፎረስት በ15 ነጥቦች አምስተኛ፣ ኒውካስል በ14 ነጥቦች ስድስተኛ ደረጃ ላይ ይቀመጥ ነበር። ማንቸስተር ዩናይትድ በ11 ነጥቦች ስምንተኛ ደረጃ ላይ ሲቀመጥ፣ ቶተንሃም በ10 ነጥቦች ዘጠነኛ ደረጃ ላይ ይቀመጥ ነበር። ከህዳር 1 ጀምሮ የደረጃ ሰንጠረዡ ይፋ ቢደረግ ኖሮ። ሌሎችን እንግዲህ በርካቶችን ያስገረመው ጉዳይ ከ18ኛ እስከ 20ኛ የተቀመጡት ቡድኖች ናቸው። 18ኛ ደረጃ ላይ የተቀመጠው ሌስተር ሲቲ ነው። ስምንት ጨዋታዎችን አድርጎ አምስት ነጥቦችን ነው መሰብሰብ የቻለው። ሳውዝሃምፕተን በስምንት ጨዋታዎች አምስት ነጥብ ሰብስቦ 19ኛ ነው። ማንቸስተር ሲቲ የፔፕ ጋርዲዮላው ቡድን እንግዲህ ከ November 1 ጀምሮ የደረጃ ሰንጠረዥ ቢወጣ ኖሮ በአራት ነጥቦች 20ኛ ደረጃ ላይ ይቀመጥ ነበር የሚል ቁጥራዊ መረጃን አጋርቷል። እንግዲህ ባለፉት 12 ጨዋታዎች ዘጠኝ ሽንፈት እንደገጠማቸው የምናስታውሰው ነው። ፔፕ ጋርዲዮላ ግን በደንብ መሻሻልና ወደ ቀድሞ አቋማችን መመለስ ይኖርብናል ሲል ነው ሀሳቡን እየሰጠም የሚገኘው። የጥር የዝውውር መስኮት ሊከፈት ጥቂት ቀናቶች ብቻ ቀርተውታል። አሁን ላይ እንግዲህ ትልቅ እድልን ይዞ የመጣላቸው ይመስላል ሲቲዎች። በዚህ ሰዓት ሊያስደስቷቸው የሚችሏቸው የክሱን ጉዳይ ማሸነፍና የጥር የዝውውር መስኮት እንደሆነ በርካታ ዘገባዎች ያነሳሉ። ክላውዲዮ አቼቬሪ የልጅነት ክለቡን ተሰናብቷል። ዛሬ ገና በልጅነት የተቀላቀልኩት ብዙ ህልም አለኝ። የህይወቴን ክለብም መሰናበት አለብኝ። በፕሮፌሽናልነት ብቻ ሳይሆን እንደ ሰውም ያቋቋመኝ ክለብ ሁለተኛ ቤቴ ነው። በእነዚህ ሁሉ ዓመታት በክለብ ውስጥ የሚሰሩትን ደጋፊዎች፣ የቡድን አጋሮች፣ የአሰልጣኞች ቡድን አመራሮችና ሰዎችን ማመስገን እፈልጋለሁ። እንዲሁም ለቤተሰቦቼና ለጓደኞቼ ያለነሱ አንዳቸውም ቢሆኑ ተመሳሳይ አይሆንም ነበር። ልናፍቃቸው ነው። እናም የትም ይሁን የትም ክለቡን መደገፌን ግን እቀጥላለሁ ሲል ከልቤም አመሰግናለሁ። እናም በቅርቡ እንገናኛለን ሲል ነው ለሪቨር ፕሌት ሀሳቡን ያጋራው ክላውዲዮ አቼቬሪ። ወጣቱ ተስፈኛ በጥር ወር እንግዲህ ማንቸስተር ሲቲን የሚቀላቀል ይሆናል።
አንቸሎቲ ተጫዋች ማስፈረም ይፈልጋሉ። የሪያል ማድሪድ ዋና አሰልጣኝ ካርሎ አንቸሎቲ በጥር ተጫዋቾች የዝውውር መስኮት አዲስ ተጫዋች ማስፈረም እንደሚፈልጉ ተገልጿል። የክለቡ እንግዲህ ሪያል ማድሪድ ቦርድ በበኩሉ በጥር ተጫዋቾች የዝውውር መስኮት ተጫዋች የማስፈረም ፍላጎት እንደሌላቸው ዘ አትሌቲክ ዘግበዋል። በጉዳት ምክንያት በርካታ ተጫዋቾችን ያጣው ሪያል ማድሪድ በቀጣይ ቡድኑን ለማጠናከር ወደ ዝውውር ገበያው እንደሚወጣም ሲዘገብ እንደነበር ነው የሚታወሰው። ልብ ያልተባለው የካርሎ አንቸሎቲ ታክቲካዊ ለውጥና የሪያል ማድሪድ ሰሞንኛ መሻሻል። ሪያል ማድሪድ በአትሌቲክ ቢልባኦ ከተሸነፈ በኋላ ካርሎ አንቸሎቲ ጁድ ቤሊንጋምን ወደ መሀል 10 ቁጥር ሚና በማንቀሳቀስ በቡድኑ የጨዋታ ቅርጽ ውስጥ አንድ ትልቅ ለውጥን አድርጓል። ይህ ቦታ የጁድ ቤሊንጋም የሁልጊዜ ምርጥ ቦታ ነው። እንዲሁም ጁድ ቤሊንግሃም ወደ 10 ቁጥር ከገባ በኋላ formation ኑ ወደ 4-2-3-1 በመለወጥም ፌዴ ቫልቬርዴን በ pivot እንዲጫወትም አስችሎታል። ይህም ፌዴ ቫልቬርዴ በግልጽ የሚናገረው የእሱ ተስማሚ ቦታው ነው። ከአትሌቲክ ቢልባኦ ሽንፈት በፊት የነበሩ ጨዋታዎች እንግዲህ ቡድኑ ሲጫወት የነበረው በ4-4-2 ቀጥተኛ formation ሲሆን ጁድ ቤሊንጋም እና ፌዴሪኮ ቫልቬርዴ እንደ ግራ መስመር አማካኝና ቀኝ መስመር አማካይ ሁለቱም እንግዲህ ከቦታቸው ወጥተው እየተጫወቱ ሲባክኑ ነበር። የታሪካዊ ለውጥ ከተደረገ ጀምሮ ሪያል ማድሪድ አምስት ጨዋታዎችን ያደረገ ሲሆን አራት አሸንፎ አንድ አቻ ወጥቶ ምንም አልተሸነፈም። ከሁሉም በላይ በአምስት ጨዋታዎች ውስጥ 16 ጎሎችን ያስቆጠረ ሲሆን በእያንዳንዱ ጨዋታ በአማካይ ቢያንስ ሶስት ጎሎችን እንደማለት ነው። የጎል ቁጥሮች መጨመርና ድሎች ብቻ አይደሉም፣ እንዲሁም ደግሞ የቡድን ሚዛኑንም በፌዴ ቫልቬርዴና ካማቪንጋ ወይም በፌዴ ቫልቬርዴና በሴባዮስ የመሃል ሜዳ ሁለት pivot ም እንዲሁም በጁድ ቤሊንጋም 10 ቁጥርነት የጨዋታ ቁጥሩንም በጣም ተሻሽሏል። ካርሎ አንቸሎቲ ከ season ኡ የመጀመሪያ ጨዋታ በኋላ ሁሌም በጋዜጣዊ መግለጫቸው ላይ ሚዛናዊ ያልሆነ ቡድን ያለን የሚሉት ጉዳይም በመጨረሻ መፍትሄ እያገኘ መጣ እንደሚመስል ነው ዘገባዎች የጠቆሙት። የኬሊያን ኤምባፔና ፌዴሪኮ ቫልቬርዴ ሹቶች በዘፈቀደ የመጡ ሊመስሉ ይችላሉ፣ ነገር ግን ይህ እውነት አይደለም። አንቸሎቲና እንግዲህ አሰልጣኞቻቸው ተጫዋቾቹ ኳስን ከርቀት እንዲሞክሩ ጥብቅ ትዕዛዝ ሲሰጡ ቆይተዋል። ይህም በቅርብ ሳምንታት ውስጥ በቫልዴቤባስ የልምምድ ማዕከል ውስጥም እያንዳንዱ ተጫዋች በተለይም የአጥቂ ስፍራ ላይ የ midfielder ተጫዋቾችም የ shoot ልምምዶችን ሲያደርጉ እንደነበር ነው ማሪዮ ኮርቴግና የማርካው ዘጋቢ መረጃውን ያጋራው። ብራሂም ዲያዝ ይናገራል። ኤምባፔ assist እንደሚያደርግልኝ አስቀድሞ ነግሮኝ ነበር። እናም እሱ የገባውን ቃል ጠብቋል። ጎል በማስቆጠሬም በጣም ደስተኛ ነኝ ሲል ነው የተናገረው። ፍሎረንቲኖ ፔሬዝ እና ካርሎ አንቸሎቲ ከሴቪያው ድል በኋላ ስለ ሪያል ማድሪድ ወደፊት ሁኔታ ተወያይተዋል። ፕሬዝደንቱና አሰልጣኙ ብራሂም ዲያዝ በሪያል ማድሪድ ብሩህ የወደፊት ተስፋ እንዳለው ሁለቱም ተስማምተው ለቀሪው የውድድር ዘመን በሚጫወትበት ወሳኝ ሚናም እርግጠኛ ሆነው ተለያይተዋል ሲል ነው ዲፌንሳ ሴንትራል መረጃውን ያጋራው። ኦስካር ወደ ብራዚል ሊመለስ ነው። ብራዚላዊው የቀድሞ የቼልሲ የመሃል ሜዳ ተጫዋች ኦስካር ወደ ቀድሞ የልጅነት ክለቡ ሳኦ ፓውሎ ለመመለስ መቃረቡ ተገልጿል። የ33 ዓመቱ የመሃል ሜዳ ተጫዋች ኦስካር ከቻይናው ክለብ ሻንጋይ ፖርት ጋር ከተለያየ በኋላ ያለ ክለብ ይገኝ ነበር። ኦስካር በቻይና ሊግ በነበረው የ7 ዓመታት ቆይታ 175 ሚሊዮን ፓውንድ መሰብሰቡን የተገለጸው። ኦስካር አሁን ላይ ሳኦ ፓውሎ ለ3 የውድድር ዓመታት ለመቀላቀል ከስምምነት መድረሱን ነው የሀገሪቱ መገናኛ ብዙሃን የዘገቡት። የላሊጋ የወሩ ምርጥ አሰልጣኝ ይፋ ተደርጓል። 18ኛ ሳምንቱ ላይ የደረሰው የስፓኒሽ ላሊጋ የ2024/25 የውድድር ዘመን የወርሃ ታህሳስ የወሩ ምርጥ አሰልጣኝ ይፋ ተደርጓል። በዚህ መሰረትም የአትሌቲኮ ማድሪድ ዋና አሰልጣኝ ዲየጎ ሲሞኔ የስፔን ላሊጋ የወርሃ ታህሳስ የወሩ ምርጥ አሰልጣኝ በመሆን ተመርጠዋል። አሰልጣኙ በወሩ አትሌቲኮ ማድሪድን እየመሩ ያደረጓቸውን ሶስት ተከታታይ የሊግ ጨዋታዎች ማሸነፍ ችለዋል። አትሌቲኮ ማድሪድ የስፓኒሽ ላሊጋን በ41 ነጥቦችን በመምራት ላይ ይገኛል። ስፖርቲንግ ሊዝበን ከአሰልጣኙ ጋር ሊለያይ ነው። ከሳምንታት በፊት የሩበን አሞሪምን መልቀቅ ተከትሎ አዲስ አሰልጣኝ የቀጠሩት ስፖርቲንግ ሊዝበኖች ባጋጠማቸው የውጤት ቀውስ ምክንያት አሰልጣኛቸውን ሊያሰናብቱ እንደሆነ ተገልጿል። ውሳኔው ትናንትና እንግዲህ የተደረገ ሲሆን ዣኦ ፔሬራም በይፋ ከክለቡ ጋር ይለያያሉ። ቫሌንሲያም አሰልጣኙን አሰናብተዋል። ጥሩ ያልሆነ የውድድር ዓመትን በማሳለፍ ላይ የሚገኘው የስፔን ላሊጋው ክለብ ቫሌንሲያ አሰልጣኝ ሩበን ባራን ከኃላፊነት አሰናብተዋል። ቫሌንሲያ በዘንድሮው የውድድር ዓመት ካደረጋቸው የሊግ ጨዋታዎች በዘጠኙ ሲሸነፍ ማሸነፍ የቻለው በሁለቱ ብቻ ነው። የስድስት ጊዜ የስፓኒሽ ላሊጋ አሸናፊው ቫሌንሲያ በአሁኑ ሰዓት በላሊጋው የደረጃ ሰንጠረዥ ግርጌ ላይም ተቀምጧል። እንደ አውሮፓውያኑ አቆጣጠር ከ1987 ወዲህ እንግዲህ ሳይወርድ በስፔን ትልቁ የሊግ እርከንም ላሊጋ እየተወዳደረ የሚገኘው ቫሌንሲያ በአሁኑ ሰዓት የመውረድ አደጋ ተጋርጦበታል። ቫሌንሲያ በቀጣይ የሊጉ መርሃ ግብር ከሪያል ማድሪድ ጋር ጨዋታውን የሚያደርግ ይሆናል። ውድ ቤተሰቦቻችን፣ ከሀገር ውስጥ ደግሞ አንድ ጉዳይን እንንገራችሁና የዛሬ ፕሮግራማችንን እዚህ ጋር እናብቃ። ከሀገር ውስጥ አንድ መረጃ ነው ወደ እናንተ የምናደርሰው፣ ከአትሌቲክስ ፌዴሬሽናችን ጋር በተያያዘ የሚነሳ መረጃ ነው። ፕሬዚዳንት ኮማንደር ስለሺ ስህን የሚመራው አዲሱ ስራ አስፈጻሚ የመጀመሪያ ስብሰባውን ከእንግዲህ ነገ ረቡዕ ያደርጋል ተብሏል። ነገር ግን ተቀዳሚ ምክትል ፕሬዝዳንት ማንስ ፕሬዝዳንትና አቃቢ ነዋይ ይሆናል የሚለው ነገርም አጠያይቋል። 28ኛው የኢትዮጵያ አትሌቲክስ ፌዴሬሽን መደበኛ ጠቅላላ ጉባኤም በቀጣይ 4 ዓመታት የሀገሪቱን አትሌቲክስ በበላይነት የሚመሩትን ወደ ስልጣን አምጥቶ ነባሮቹን ሸኝቶ ተጠናቋል። የጠቅላላ ጉባኤው አባላት ከገብረ እግዚአብሔር ገብረ ማርያም ጋርም ብርቱ ትንቅንቅን አድርጎ በመጨረሻም 11 ድምጾችን ያገኘው ስለሺ ስህንን ፕሬዝደንት አድርጎ ከመረጠ በኋላም እንግዲህ የስራ አስፈጻሚ ኮሚቴ አባላትን ምርጫ አከናውነዋል። በተሰጠው ድምጽ መሰረት አትሌት መሰረት ደፋር በ18 ድምጾች፣ ወይዘሮ ሳራ ሐሰን፣ ወይዘሮ አበባ ዩሱፍ፣ ዶክተር ኤፍራህ ሙሐመድ፣ አቶ ቢኒያም ምሩጽ፣ አቶ አድማሱ ሳጅን፣ ኢንጂነር ጌቱ ገረመው፣ ዶክተር ትእዛዙ ሞሴ ድምጽ በማግኘት እንግዲህ የስራ አስፈጻሚ ኮሚቴ አባላት ሲሆኑ፣ የኢትዮጵያ አትሌቶች ማህበር ተወካይ የሆኑት ፕሬዝደንቱና አትሌት የማነ ጸጋይና ምክትል ፕሬዝደንቷ በላይነሽ ኦልጂራ ያለ ድምጽ በቀጥታ ስራ አስፈጻሚውን በመቀላቀል ቁጥራቸውን ወደ 11 ከፍ አድርገውታል። ሁለቱ የአትሌቶች ተወካዮችን ጨምሮ 11 የኮሚቴ አባላት ያሉት አዲሱ ስራ አስፈጻሚ ወደ ስልጣን ከመጣ የመጀመሪያ የሆነውን ስብሰባ ነገ ረቡዕ ከቀኑ 8 ሰዓት ጉርድ ሾላ በሚገኘው የፌዴሬሽኑ ጽሕፈት ቤት ለማድረግም ነው ቀጠሮ የያዘው። የመረጃ ምንጮቹ እንደገለጹት ከሆነ በአትሌት ስለሺ ስህን ፕሬዝደንትነት የሚመራው አዲሱ ስራ አስፈጻሚ ረቡዕ ማለትም ነገ 8 ሰዓት ጉርድ ሾላ በሚገኘው የፌዴሬሽኑ ጽሕፈት ቤት በሚያደርገው ስብሰባ የእርስ በርስ ይፋዊ ትውውቅ፣ የተቀዳሚ ምክትል ፕሬዝደንት፣ ምክትል ፕሬዝደንትና የአቃቢ ንዋይና ሌሎች የስራ ክፍፍሎችን ለማድረግም እንደታሰበ መረጃዎች ይጠቁማሉ። በመጀመሪያው የስራ አስፈጻሚ ታሪካዊ ስብሰባ ላይ ማን ተቀዳሚ ምክትል ፕሬዝዳንት ይሆናል የሚለውና ሌሎች ኃላፊነቶችም ብዙዎች የሚጠብቁት ጥያቄ እንደሆነ መረጃዎቹ እያሳዩ የሚገኙት። ውድና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ ስፖርታዊ ጉዳዮቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ቆይታችሁን ከኛ ጋር ስላደረጋችሁም ከልብ አድርገን ነው የምናመሰግናችሁ። በነገው ጠዋት ደግሞ በሚኖረው የስፖርት ፕሮግራማችን የተለያዩ ርዕሰ ጉዳዮችን ይዘን ዳግም የምንገናኝ ይሆናል። ስላደመጣችሁኝ ከልብ አድርጌ አመሰግናለሁ። እወዳችኋለሁ። መልካም ጊዜ፣ መልካም ቀን እንዲሆንላችሁም ነው በአክብሮት የምመኘው።